በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተባረካችሁ በስሙ በክቡር ደሙ የተዋጃችሁ እግዚአብሔር ከምድር እስከ ሰማይ የተዘረጋ የመስቀሉን መሰላል ዘርግቶ ከምድር ወደ ሰማይ ወደ ላይኛው መንግስቱ የጠራችሁ ልጆች አድርጎ የተቀበላችሁ ሁላችሁም በያላችሁበት እንደምንከረማችሁ ሰላም ይቆያችሁ፣ ምሕረት ይብዛላችሁ። እንግዲህ እንደ እግዚአብሔር ቸርነት በወንድና ሴት በባልና በሚስት መካከል ያለውን የህይወት ጥበብ እየተማርን ከትናንትናው ስህተታችን ተምረን ደግሞ ነገም በጥበብ እንድንኖር የሚያግዘንን ቃል እየተካፈልን ነው። እንግዲህ ባለፈው በትናንትናው ሌሰናችን የወንዶችና ሴቶችን ልዩነት አይተን ነው ክፍል አንዱን የቆምነው። ዛሬ ክፍል ሁለቱን እናያለን። እንግዲህ በእኛ በወንዶችና በሴቶች መካከል ያለው ትልቁ ልዩነት ወንዶች አንድን ነገር ጠቅለል አድርገው መረዳት ሲፈልጉ፣ ሴቶች አንድን ነገር ዘርዘር አድርገው መረዳት ይፈልጋሉ። ሁሉን ነገር እንዴት፣ ለምን፣ ከየት፣ ወዴት ብለው ጠይቀው ነው የሚረዱት ሴቶች። ወንዶች ደግሞ ዝርዝር ኪስ ይቀዳል የሚለውን የህይወት ፍልስፍና የሚከተሉ ናቸው። እና ተሰብስበው በአንድ ቦታ ወንዶችና ሴቶች ተቀምጠው ብታዩዋቸው ምናልባት በአንድ ግብዣ ላይ ወይ በአንድ የእድር ስብሰባ ላይ ሊሆን ይችላል። ሁለቱም ሴቶቹም ወንዶቹም፣ ወንዶቹም ለብቻ ሴቶቹም ለብቻ አንድ ጠረጴዛ ወይም አንድ ቦታ ተቀምጠው ከሆነ ሴቶቹ ከትንሽ ደቂቃ በኋላ ዝርዝር ጉዳዮቻቸው እየተነጋገሩ ታገኟቸዋላችሁ። ስለ ልጆቻቸው፣ ስለ ልጆቻቸው ብዛት፣ ስለ ስሞቻቸው፣ ስለ ሰራተኞቻቸው፣ ስለሚገጥማቸው ችግር፣ በአጠቃላይ እያንዳንዳቸው ከስማቸው አልፈው ተዋውቀው ቤታቸውን፣ ልጆቻቸውን፣ ሰራተኞቻቸውን ሁሉ በደንብ ተነጋግረው ታገኟቸዋላችሁ። በአንድ 2-3 ሰዓት ውስጥ ማለት ነው፣ አንድ ላይ ከተቀመጡ። ወንዶቹም ይወያያሉ። ግን ወንዶቹ ሲወያዩ ስማቸውን እንኳን አይጠያየቁም። ስምህ ማን ነው አይባባሉ። የሚነጋገሩት ወይ ስለ ወቅታዊ ፖለቲካ፣ ስለ ሀገር ጉዳይ ወይም ስለ አንድ ስፖርት ነገር ወይ ስለሆነ የጋራ የወንዶች ጉዳይ ይነጋገራሉ። ከመቀመጫቸው ሲነሱ ወንዶቹ እርስ በርሳቸው ጠለቅ ብለው ገብተው ተዋውቀው አታገኟቸውም። ስማቸውን ሳይቀር ላይተዋወቁ ይችላሉ። ሴቶቹ ግን ቅድም ባልኩት ደረጃ በዝርዝር ታይተው ተዋውቀው ይመጣሉ። እንግዲህ ይሄ የሁለታችን ልዩነት ነው። ሴቶችና ወንዶች ነገሩን የሚያዩበት እይታ በጣም የተለያየ ነው። ለምሳሌ ሴቶች አትክልት ተራ ሄደው ቢገዙ፣ ወንዶች በግ ተራ ሄደው ቢገዙ የሚመረጠው ለዚህ ነው። ሲገዙም ወንዶች ዝርዝር ነገር ውስጥ አይገቡም። ዝርዝር ነገር አይመቻቸውም። እዛው ጠይቀው እዛው ገዝተው መምጣት የሚፈልጉ ናቸው። ሴቶች ግን ብዙ የዝርዝር ጉዳዮችን ያያሉ። ለምሳሌ ምግብ ወጥ ለምሳሌ ቢቀርብ ለወንድ ልጅ ወጥ ወጥ ነው። ለሴት ልጅ ግን ወጥ ወጥ ብቻ አይደለም፣ ዘይት ነው፣ ቆንዶ በርበሬ ነው፣ ጨው ነው፣ በርበሬ ነው፣ ሽሮ ነው፣ ምስር፣ ስጋ፣ ዝርዝር ነገሮች ውስጥ በደንብ ታያለች። ወጡ ካልጣፈጠ ለወንድ ልጅ ወጥ አልጣፈጠም ነው። ለሴት ልጅ ግን ወጡ ጨው አንሶታል፣ በርበሬው ድንብላል አንሶታል፣ ወይ ደግሞ ሽንኩርት አንሶታል፣ ዝርዝር ነገር ውስጥ ታውቃለች ማለት ነው። እንግዲህ ይሄ እግዚአብሔር በተፈጥሯችን የሰጠን ዝርዝር ተመልካች ጠቅላይ ተመልካች አድርጎ የሰራ መሆናችን የሚያሳይ ነው። እና አንድ ጥናት የሚያሳየው በወንድና በሴት ቤት ሰሪዎች መካከል ያለው ልዩነት ሴት ቤት ሰሪዎች 40% ቅናሽ ያለው ቤት ይሰራሉ ይባላል። ገበያ ሄደው ተከራክረው አስቀንሰው ገዝተው ነው የሚመጡት። ለምን? በዝርዝር ጉዳዩን አይተው ጠይቀው ተከራክረው ማለት ነው። ወንድ ልጅ እዛው ከፍሎ እዛው ገዝቶ ስለሚመጣ 40% ቅናሽ አለው ይባላል የሴት ልጅ ቤት ሲሰራ። እንግዲህ ይሄ ነገሮቻችንን የምናይባቸው ልዩነቶች ናቸው። ሌላው ተፈጥሮ ወንዶች የራሳችን black box ወይም ዋሻ አለን፣ የሆነ የ privacy ቦታ አለን። እሱ ቦታ በውስጣችን ማንም ሰው እንዲነካው አንፈልግም። የምንወደው እንኳን ሰው ቢሆን ያንን black box ኣችንን ወይም ደግሞ ሳጥናችንን እንዲከፍትብን ማንፈልገው አለ። ሁሉም ወንድ የራሱ ዋሻ አለው። ሴት ልጅ ግን ሁሉን ነገር በግልጽ ነው የምትናገረው። የምትደብቀው ነገር ብዙ የላትም። የሚደብቁት የላቸው ማለት ሳይሆን ግን በአብዛኛው ግን የምትደብቀው ነገር ባይነካብኝ የምትለው ነገር የላትም። ወንዶች ግን ባይነካባቸው የሚፈልጉት ነገር አለ። ያ ጉዳይ ጾታዊ ጉዳይ ብቻ ላይሆን ይችላል። ብቻ ከራሳቸው ክብር ጋር የተገናኘ የፕራይቬሲያቸው ማዕከል የሆነ አንድ ቦታ አለ እና ያን ቦታ ይጠብቁታል ሁል ጊዜ። ያን ቦታ ለመንካት አንዳንድ ሴቶች ይፈልጋሉ በተለያየ መንገድ። Social media ላይ ለምሳሌ ብዙ account በመክፈት እያናገሩ እንትን እያሉ እየመረመሩ ሴቶቹ ደርሼበታለሁ፣ አውቄዋለሁ፣ በቃ አውቄብሃለሁ እና ወደ እኔ ለማለት የሚሞክሩ አንዳንድ እህቶች አሉ። እና በዚህ ጊዜ ምን ይመስለዋል ወንዱ? እያጠቃችው አደገኛ በሆነ ሁኔታ እያጠቃችው አነጣጥራ እየመታችው እንደሆነ ነው የሚሰማው። ያንን ወንድ ከዛ በኋላ ያች ልጅ የራሷ ለማድረግ አትችልም በፍጹም። እንደምትደፍረው፣ ክብሩን እንደምትነካ፣ እንደማታከብረው እየቆጠረ እየቆጠረ የበለጠ እየሸሻት ይመጣል። ስለዚህ ያንን የሚስጥር ዋሻውን ገብተሽ ለማየት አትፈልጊ። አሁን ልክ እንዳንቺ አንቺ ሁሉ ነገር በዝርዝር እንደምታስረጂው እንደምትነግሪው እንዲነግርሽ አትፈልጊ። ካልነገረሽም ለማወቅ አትፈልጊ። ማንነቱ ጥግ ድረስ ሄደሽ ለማወቅ ከፈለግሽ አደገኛ ነገር በእናንተ ግንኙነት ውስጥ እንዲፈጠር ይሆናል። ስለዚህ የምትታዩን ትታያለሽ። ከአንቺ ግንኙነት ጋር፣ ከትዳርሽ፣ ከኑሮሽ፣ ከፍቅርሽ ጋር የማይጋጭ ነገር ውስጥ የመግባት ፍላጎት ብዙ መኖር የለበትም። ሌላው ምንድን ነው? ሳጥኖች አሉ በእኛ በወንዶች አይምሮ ውስጥ። ሴቶች አይምሯቸው እንደ ሽቦ የተወሳሰበ ነው ይባላል። አንዱን ከአንዱ አገናኝተው የሚረዱ በዝርዝር የሚገነዘቡ ሲሆኑ ወንዶች ግን ሳጥን ሳጥን አላቸው ይባላል። በአንድ ጉዳይ ላይ ካሰቡ ሌላ ጉዳይ ማሰብ አይችሉም። ስለዚህ ሳጥናቸውን ይከፍታሉ። ለምሳሌ ስለ ስራ ካወሩ ስለ ፍቅር ማውራት አይችሉም በዛ ሰዓት። ስለ ፍቅር ከሆነ ስለ ሌላ ነገር፣ ስለ ፖለቲካ ከሆነ ስለ ቤት ጉዳይ። አንዱን ነገር ከያዙ አንዱ ነገር ላይ ነው የሚያተኩሩት። እህቶች ደግሞ ሁሉንም ነገር በአንድ ጊዜ አቀናብሮ መገንዘብም መረዳትም መናገርም ይችላሉ። ይሄ ልዩነታችን ነው እና በአንድ ጉዳይ ላይ ሲያተኩር እና ውስብስብ ያለውን ነገር በአንድ ጊዜ መናገር ስላልቻለ እንደ ፈዛዛና ነገሮችን የማይገነዘብ አድርገሽ እንዳትረጅ። ወንድሜም በብዙ ጉዳዮች ላይ አንድ እህት ወይም ጓደኛ ፍቅረኛ ስትናገር ካየሃት እንደተለየ ነገር አድርገህ እንደ ልክ እንዳልሆነ ባድ እንደሆነ ነገር አድርገህ አትረዳ። ይሄ የተፈጥሯችን ልዩነት ነው። አንተ አንዱን ነገር ብቻ ነው የምታየው፣ እሷ ብዙ ውስብስብ ነገሮችን አገናዝባ አያይዛ ልትረዳ ትችላለች። ይህንም ሁሌም ማወቅ እግዚአብሔር የሰራንን ተፈጥሯችንን መገንዘብ ሁልጊዜም ቢሆን ለመስማማት አንደኛውና የመጀመሪያው መንገድ ነው። በወንዶች አእምሮ ውስጥ እህቶቼ ባዶ ሳጥን አለ። ምን ማለት ነው? አንዳንዴ ያን ባዶ ሳጥን ስንከፍት ምንም ሳናስብ ረዥም ሰዓት ጸጥ ብለን እንቀመጣለን። ምን እያሰብክ ነው ስትዩ ምንም ይልሻል። ምንም እያሰበ ግን አይደለም። የእውነት ምንም የማያስብበት ጸጥ ብሎ ባዶ ሳጥኑን የሚመለከትበትም ጊዜ አለ። ይሄም እንዳይገርማችሁ ተፈጥሯችን እንደዚህ አይነት ነገር አለው። ስለዚህ ባሎቻችሁ፣ ፍቅረኞቻችሁ ዝም ሲሉ የሆነ ነገር ውስጥ ገብተው ወይ የሆነ ሴራ ውስጥ ገብተው ወይም የሆነ ሌላ ትኩረት የሚፈልግ ነገር ውስጥ ገብተው እናንተ እንደረሱ ካጠገባችሁ በመንፈሳቸው እንደራቁ አድርጋችሁ አትመልከቱ። በቃ እወቁት፣ እኛ ተፈጥሯችን እንደዚህ አይነት ነገር አለው እና እህቶች በቀኑን ሙሉ ከስሜታቸው ጋር ስለሚውሉ አንተን ሊያስቡ ሁልጊዜ ስላንተ ሊጨነቁ ይችላሉ። ምን እንደበላህ ይጠይቁሃል። ምን እንደዋልክ፣ የት እንደዋልክ፣ ምን እንደሰራህ፣ ቅድም እንደተባለው ዝርዝር ጉዳዮችን ሲጠይቁ የምትችል ከሆነ በሚገባቸው መንገድ አስረዳ።
ዝርዝር ጉዳዩን ለምን ትጠይቃለች ብለህ አትበሳጭ። ምክንያቱም እሷ ነገርን በዝርዝር እንደምታይ ቅድም አይተናል። እና እግዚአብሔር በእኛ ተፈጥሮ ውስጥ ያስቀመጣቸውን እነዚህን ሰፋፊ ልዩነቶች በደንብ አድርገን ከተገነዘብን እነዚህን አስታርቆ ለመኖር ወይም ደግሞ ተገንዝቦ ለመኖር ብዙ አንቸገርም ማለት ነው። እንግዲህ እግዚአብሔር ልጆች እነዚህን ዋና ዋና ጉዳዮች ካነሳን በሌላው ክፍለ ጊዜ ደግሞ በሌላ ጉዳይ እንነጋገራለን። ይበቃናል። ያስተማረን አምላክ ክብር ይግባው። ቸርነቱ አይለየን። እግዚአብሔር ምሕረት፣ እግዚአብሔር በጎ ፈቃዱ ኑሯችሁን ይስራ፣ ቤታችሁን ፍቅራችሁን ያጠንክር። የጌታችን የሱስ ጸጋ የእመቤታችን በረከት ከእናንተ ጋር ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ። ሰላም።